ዛሬ በአላህ ፈቃድ ዓለማዊ ትምህርት ለሚማሩ ለሃይስኩሎችም ይሁን በዩኒቨርሲቲ ደረጃ ላሉ ተማሪዎች አጠር ያሉ ምክሮችን ምናቀርብ ይሆናል። أسأل الله تبارك وتعالى التوفيق والإعانة والسداد إنه على كل شيء قدير። የሸሪዓውን ትምህርት መማር እንዳለብን ሁሉ ዓለማዊ ትምህርትም ልንማርና ለአዱንያም ይሁን ለዲን ከዛ ውስጥ የሚጠቅሙ ነገሮችን ልንወስድ ይገባናል። ባለንበት ጊዜ ለሁሉም ነገር ማለት ይቻላል ዓለማዊ ትምህርት ከመቼውም በላይ አስፈላጊ የሆነ ነው። ሰዎች እኛን እስላምን የሚዋጉበትን መሳሪያ ልንጠቀም ይገባናል። የእስላም ጠላቶች እስላም ላይ የለጠፉት ያለን ውሸትና ሙስሊሞች ላይ አላዋቂዎች ላይ የለቀቁት ያለውን ብዥታ ለመከላከል ከሸሪዓው እውቀት ጎን ለጎን ዓለማዊ ትምህርት ሊያስፈልግ ይችላል። እንደዚሁ ደግሞ በርካታ ዘመኑ የወለዳቸው ሰዎች ለኸይርም ለሸርም የሚጠቀሟቸው ነገሮችን ለኸይር ለመጠቀም ሸራቸውን ለማስጠንቀቅ ተምረው እንጂ መግቢያ መውጫውን አውቀው እንጂ ይሄን መከላከል አይቻልም። እንደዚሁ የተለያዩ ለሙስሊሞች የሚያስፈልጉ ቁልፍ የሆኑ ቦታዎችና ሙያዎች አሉ። ክፍተቶችን ለመሸፈን በዘመኑ መሟላት አለባቸው በተባሉ መስፈርቶች መሰረት እነዚህን ሙያዎች የሚያውቁ ሙስሊሞችን ለማገልገል አላህን ተባረከ ወተዓላ የሚያስቆጣ ከዲን የሚያወጣ ነገር እስከሌለበት ድረስ ሙስሊሞች ሊያውቁ ከዘመኑ ጋር ሄደው ዘመናዊነት ያጠቃቸው ሰዎችን ሸሪዓው እስከፈቀደው ድረስ እነሱ እስከገቡበት ገብቶ ካሉበት ችግር ለማውጣትና እስላም በሁሉም ነገር ሙሉ እንደሆነ በተጨባጭ ለማሳየት መማሩ አስፈላጊ ይሆናል። ኸይሩንም ሸሩንም እናውቃለን። በኸይሩ እንጠቀምበታለን፣ ሸሩን እንጠነቀቀዋለን፣ ለሌሎችም እናስጠነቅቃለን። በመሆኑም ወላጆች ልጆቻቸውን ሊያስተምሩ ሙሉ በሙሉ ከላይ እስከታች እስላማዊ ትምህርት ቤቶች የሌሉበት አጋጣሚ ላይ ደግሞ መሰረታዊ የሚባሉ ከዘመኑ ጋር ለመሄድ የግድ የሚባሉ ነገሮችን ልጆቻቸው ለፊትና የሚጋለጡበት እድሜ ከመድረሱ በፊት ሊያስተምሩ ይገባቸዋል። እድሜያቸው ከፍ ካለ በኋላ ትምህርት ቤት በሚገቡበት ጊዜ ትምህርት ለማጠናቀቅ አሊያ ደግሞ መሰረታዊ የሚባሉ ሂደቶችን ለመሄድ የሚያደርጉት ጥረት የተለያየ ፊትና እንደሚያጋልጣቸው የሚታወቅ ነው። ልጆች ትምህርት በሚማሩበት ጊዜም በትምህርት ቤት በኩል የሚደርስባቸው የዲን ፈተናን ወላጆች ቤት የሚከላከሉበትን መንገድ ሊያሳውቋቸው ይገባል። የተለያዩ ትምህርት ቤት ላይ ከጓደኞቻቸው እንደዚሁ ደግሞ ሌላ ዓላማ ካላቸው አስተማሪዎቻቸው የሚደርሱባቸው ፈተናዎች አሉ፣ ብዥታዎች አሉ። ዲናቸው ላይ እርግጠኛ እንዳይሆኑ እንዲጠራጠሩ የተለያዩ ርብርቦች ይደረጋሉ። እቤት እናት አባት የአላህን ተባረከ ወተዓላ ማንነት፣ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ምንነት፣ የእስላምና የኩፍርን ልዩነት ሊያስተምሩ ይገባቸዋል። ከአላህ ጋር ሊያስተዋውቋቸው ይገባል። ልጆች ለይተው ማወቅ የሚችሉበት እድሜ ላይ እንደደረሱ መስጅድ ይዘዋቸው ሊሄዱ ይገባል። በአካባቢ መድረሳ ካለ መድረሳ እንዲማሩ ሊያደርጉ ይገባል። ብዙ ወላጆች ልጆቻቸው ትምህርት ቤት ሄዱ ማለት ቁርአን መቅራት አይችሉም ማለት ነው ብለው ነው የሚያምኑት። ትምህርት ቤት ከመሄዳቸው በፊት ጠዋት ተነስተው ከሱብሒ በኋላ እንዲቀሩ ማድረግ ይቻላል። ሙስሊም ሙእሚን ካልተገደደ በስተቀር ከሱብሒ በኋላ ሊተኛ አይገባውም። ትምህርት ሰዓት እስኪደርስ ድረስ መስጅድ ሄደው አሊያ ደግሞ ቤት ውስጥ መጥቶ የሚያስቀራቸው ሰው ተመቻችቶ ህፃናት ሊቀሩ ይገባቸዋል። ከትምህርት መልስም እስከ መግሪብ እስከ ዒሻ ባለው ሰፊ ሰዓት ቁርአን ሊቀሩ ይገባቸዋል። አቅም ያለው ሰው ሁኔታው ከተመቻቸ መስጅድ መድረሳ ወስዶ፣ ካልተቻለ እቤት አስተማሪ አስመጥቶ፣ ይሄንም ማድረግ ካልተቻለ ለማመቻቸት ጥረት ከማድረግ ጋር ቤት ውስጥ የምንችለውን መሰረታዊ የሚባልን ትምህርት ለልጆች ልናስተምር ልናሳውቃቸው ይገባል። ጥሩ የሚባሉ መጽሐፎችን ልናነብላቸው፣ ሐቅ ላይ ካሉ ዑለሞች የሰማናቸው ነገሮችን ልናሰማቸው ይገባል። ከ5 ዓመት ጀምሮ ህፃናት የሚባሉትን ነገር ሊሰሙ ሊያገናዝቡ ይችላሉና ህፃን ነው እየተባሉ ዝም ሊባሉ አይገባም። የተለያዩ የሚያዩቸው መጥፎ ነገሮች አቅላቸውን ሳይሞሉትና ሳያበላሹት በፊት ልንቀድም ይገባናል። እናት መድረሳ ናት ተብሏል። ጥሩ አድርጋ ልጆቿን ከያዘች ልጆች ጥሩ ይሆናሉ። ቸላ ካለቻቸው ውጭ ላይ የሚገጥማቸው ነገር አኽላቃቸውን ያበላሻቸዋል። በሀከዛ አቅሙ ያላቸው ሙስሊሞች እስላማዊ የሆኑ መድረሳዎችን ሊከፍቱ፣ አካዳሚ መዋለ ህፃናትም ቢሆን እስላማዊ ተርቢያዎች ያሉበት፣ ቁርአን የሚቀራበት፣ ሐዲስ أركان الإيمان፣ أركان الإسلام ትምህርት የሚሰጥበትን መድረሳ ለመክፈት ለማቋቋም ጥረት ሊያደርጉ ይገባል። በዚህም ዲናቸውንም ዱንያቸውንም ማስተካከል ይችላሉ። ሁሉም ኃላፊነት አለበት። ገንዘብ ያለው በገንዘቡ ኃላፊነቱን ሊወጣ ይገባል። ዓሊሞች በዕልማቸው ኃላፊነታቸውን እንደሚወጡት ሁሉ ማለት ነው። እንደዚሁ የእስልምናን ምንነት የሚያውቁ አስተማሪዎችም ባሉበት መስክ ላይ እስላማዊ ባህሪን ሊያንጸባርቁ፣ ልጆችን ከጌታቸው ጋር ሊያስተዋውቁ፣ በቃላት ደረጃ ሁሉ የሙስሊም መገለጫ የሆኑ ቃላቶችን ከመጠቀም ከማፈር ሊታቀቡ ይገባቸዋል። ሙስሊም ከመሆናቸው ጋር እስልምናቸው እንዳይታወቅባቸው የሚፈልጉ የአላህን ስም እስላማዊ ቃላቶችን ማንሳት ማይፈልጉ ሰዎች አሉ። ስሙን ሙስሊም መሆኑን የሚያውቁ ታዳጊ ህፃናት እስልምናውን ሲደብቅ የኩፍርና የካፊሮች መገለጫ የሆኑ ቃላቶችን ሲጠቀም ሲያዩ ካስተማሪያቸው በእስልምና ማፈርን ነው የሚማሩት። አከዛ በተቻለ ያክል በተወሰነ መልኩም ቢሆን እስላማዊ የሚባሉ የዲን ትምህርት ያለባቸው መድረሳዎች ላይ ለማስመዝገብ ጥረት ሊያደርጉ ይገባቸዋል። የሴቶችን መማር በተመለከተ ዋጅብ የሆነ ግዴታ የሆነ የትምህርት አይነት ሊኖር ይችላል። ተጨማሪ የሆነ የትምህርት አይነት ሊኖር ይችላል። ሴቶች አድገው መፈተን መፈተን የሚችሉበት እድሜ ላይ እስካልደረሱ ድረስ የሚጠቅማቸውን ነገር ሁሉ እንዲማሩ ማድረግ መገፋፋትና ማመቻቸት ተገቢ ነው። ቀደም ሲል እንደተጠቀሰው ባለንበት ዘመን ሁሉም ነገር ከትምህርት ጋር ተያይዘዋል። ቢያንስ ቢያንስ እንኳ መጽሐፍ ማንበብ አንብበው መረዳት የሚችሉበትን ከዘመኑ ጋር መግባባት የሚችሉበትን ያክል ሴቶች ሊማሩ ይገባል። ጃህል ሊሆኑ መሀይም ሊሆኑ አይገባም። ያደጉ በሄዱ ቁጥር መፈተናቸው መፈተናቸው አይቀርምና ገና ለትምህርት እንደበቁ ፈጥኖ በማስመዝገብ ፊትናውን መሽቀዳደሙ የተሻለ ይሆናል። ከዛ በኋላ ለአካለ መጠን ከደረሱ በኋላ ያለውን ችግር በተመለከተ እክትላጡን በተመለከተ በዘመኑ ያሉ ዑለሞች ብዙ ብለዋል። ሴት ልጅ ከወንድ ጋር ተቀላቅላ መማር የለባትም፣ ቤት መቀመጥ ነው ያለባት። መሰረታዊ የሆነን ለማንበብ ለመጻፍ የሚያስችላትን ያክል ከተማረች በቂ ነው። የተከለከለው የፊትናን በር ለመዝጋት ነውና عند الحاجة والضرورة ራሷን ከመጠበቅ ሒጃብን ከመጠበቅ ጋር ይቻላል የሚሉ የተለያዩ አስተያየቶች አሉ። ሆኖም ተምሮ ቤት ለመቀመጥ ከሆነ ቀደም ሲል በተጠቀሰው መልኩ መሰረታዊ ነገሮችን ለፊትና የሚዳርገው ለፊትና የሚያጋልጠው እድሜ ላይ ሳትደርስ ከተማረችና ተወሰነ እውቀት ከቀሰመች መተው የተሻለ ነው ሊባል ይችላል። ወላከን የግድ የሆኑ ለሙስሊሟ ሴት የሚያስፈልጉ የእውቀት አይነቶች አሉ። ዓላማዋ እዚህ ላይ ለመድረስና ሙስሊሞችን ለመኻደም ሙስሊም እህቷን ለማገልገልና የእስላምን ድንበር ለመጠበቅ ብላ እስከሆነ ድረስ በራሷ ጠንከር ካለች ሙሉ ሒጃቧን ካረገች ሊመጣ የሚችለውን ፊትና በምትችለው ሁሉ ከተከላከለች ይሄኔ ضሩራ ነው የግድ ሁሉ ሊሆን ይችላል ተብሎ የሚፈቀድበት ሁኔታ ይኖራል። ሙስሊም ሴት በታመመች ጊዜ ከእጅ ከእግሯና ከፊቷ አልፎ ትልቁን አውራዋን ሁሉ ወንድ የሚገልጥበት ሁኔታ ሊፈጠር ይችላል። ይህ ችግር መሆኑ ከታወቀን ሙስሊም ሴት መውለድ በፈለገች ጊዜ ከማህፀን ጋር የተያያዙ ሕክምናዎች ባስፈለጓት ጊዜ ወንድ ጋር ሄዳ ሰውነቷን መገላለጧ ነው የሚበሰው ወይስ የሚቻለው ሁሉ ጥንቃቄ ከመደረጉ ጋር ዲንን ከመጠበቅ ጋር የተወሰነ ጊዜ ተምራ በርካታ ሙስሊም እህቶቿን ከዚህ መታደግ ነው የሚሻለው? ይሄ እጅግ በጣም ግልጽ የሆነ ነገር ነው። እንዲህ አይነቱ ضروريና የግድ የሆኑ ሴቶች እንጂ ሊሸፍኗቸው የማይችሉ ቀዳዳዎችን ለመሸፈን ሙስሊም እህቶቿን ለማዋለድ ሴት ልጅ ለወንድ መግለጥ ማትችለውን ሰውነቷን ለወንድ እንድትገልጽ የሚያደርገውን ሕክምና ለመሸፈን እስላም ባዘዘው መሰረት ሴቶች በሴቶች እንዲብቃቁ ለማድረግ መማሩ አስፈላጊ ሊሆን ይችላል። ይሄን የሚያደርጉ አላህን የሚፈሩ ሒጃባቸውን እስላም ባዘዘውና በተቻለው መጠን የሚጠብቁ ትምህርቱን እስኪጨርሱ ድረስ ሊመጡ የሚችሉ ፈተናዎችን መቋቋም የሚያስችላቸውን አስባብ ሁሉ የሚያደርሱ ከወንድ ጋር ከመቀላቀል በተቻለው ያክል ከመጠንቀቅ ጋር ቤተሰብ የሚያስፈልገውን እገዛ ከማድረግ ጋር ሌሎችም ያግዛሉ፣ ፊትናን ያቀላሉ የሚባል ነገሮችን አድርጎ ይሄን ቀዳዳ የሚሸፍኑ እህቶች ሊኖሩ ይገባል። በደፈናው ሴቶች መማር የለባቸውም እንዲህ እንዲህ ነገሮች ተከልክለዋል በሚል ለባሰ እስላም ለከለከለው ሴት ልጅ ሁሌ እንድትሳቀቅ ለሚያደርግ ችግር ልንጋለጥ አይገባም። እያንዳንዱን ነገር በትክክለኛው ሚዛን ላይ ያስቀምጠን ልናይ ይገባናል። ሆኖም በጥቅሉ ለትልቅ ዓላማና ضروري ለሆኑ የግድ ለሆኑ ነገሮች ለሙስሊሞች ለሚያስፈልጉ ነገሮች ሙስሊም እህቷን ለመኻደምና ለመታደግ ብላ እስከሆነ ድረስ ፊትናውን ለማቅለል ከመሞከር ጋር ትማራለች እንላለን። እንዲሁ ሰው ስለተማረ ብቻ ተምሮ ለመቀመጥ ከሆነ ትምህርቱ ላይ የሚመጣው ፊትና ያሉ አንዳንድ በሸሪዓ የተከለከሉ ነገሮች አደጋቸው የከፋ ነውና ይሄን መቅረት ነው ያለበት የሚል ይሆናል። እንደ ሁኔታው ተከፋፍሎ ይታያል። ይህ አጠቃላይ ለሙስሊሞችና ለወላጆች ለኃላፊዎች ሲሆን ተማሪዎችን በተመለከተ ገና ሲገቡ ንያቸውን ሊያስተካክሉ ይገባቸዋል። ኢነመል አዕማሉ ቢንያት ተብሏል። ሲማሩ ገና ጥሩ የሆነ አላህ የሚያስደስት ለዲን የሚጠቅም ዓላማ ይዞ የገባ ሰው በመማሩ አጅር ሊያገኝ ይችላል። ሲማር መጥፎ ዓላማ ያለው ሰው በመማሩ ወንጀለኛ ይሆናል። ጥሩም መጥፎም የማይባል ነገር ከሆነና ከዲን ጋር የሚያጋጨው ነገር ከሌለ ዓለማዊ ትምህርት መማር ሐላል ነው እንላለን። አጅር አለው ወንጀል አለውም አይባልም፣ ከሚሰራው አንጻር የሚታይ ይሆናል። በመሆኑም ሙስሊም በእያንዳንዱ በሚያደርገው ነገር አጅር ፈልጎ ሊሆን ይገባዋል። ስንበላ ዒባዳ ላይ ለመጠንከር ብለን ከበላን በመብላታችን አጅር እናገኛለን። ስንተኛ ለቀጣይ ዒባዳ እንድንጠነክር ብለን ከተኛን አጅር እናገኛለን። ለዚህ ነው አብዱላህ ብን መስዑድ እኔ ተነስቼ ሌሊት ስሰግድ አጅር አገኛለሁ ብዬ ተስፋ እንደማደርገው ስተኛም አጅር አገኛለሁ ብዬ ተስፋ አደርጋለሁ፣ ምንዳ ከጌታ ይጠብቃለሁ ይሉ ነበር ረዲየላሁ ዐንሁ ወአርዳ። ወሀከዛ ሙስሊም በጥሩ ንያ ሊማር ይገባዋል። በጥሩ ንያ ሊሰራ ይገባዋል። በተለይ መደበኛ ትምህርታቸውን ጨርሰው ወደ ከፍተኛ ትምህርት ደረጃ የሚሸጋገሩ ተማሪዎች ዓላማዬ ምንድነው ሊሉ ይገባቸዋል። ለምንድነው መማረው ሊሉ ይገባል። እንዲሁ በከንቱ ጊዜያቸውን ሊያቃጥሉ አይገባ። ውጤት ስለመጣ ብቻ መማር፣ ጓደኞች ስለተማሩ ብቻ መማር የሙስሊም ባህሪ አይደለም፣ የሙስሊም ስራ አይደለም። እያንዳንዱን ነገር ቀድሞ ቆም ብሎ ማሰብና ጥቅም ጉዳቱን ማመዛዘን ያስፈልጋል። ዓላማው ግልጽ ያልሆነለትና ግልጽ የሆነ የተወሰነ እቅድ የሌለው ሰው ትምህርቱን ጀምሮ የሚያቆምበት ሁኔታ ይኖራል። ለረጅም ዓመታት ለፍቶ ደክሞ በተማረው ምንም ሳይጠቀም ምንም ካልተማሩ ሰዎች የባሰ ሁኔታ ላይ የሚኖሩ ሰዎችም አሉ። ወሀከዛ እዚህ ጋር መጠቀስ ካለባቸው ነገሮች አንዱ የትምህርትን ዘርፍ ሲመርጡ ሐላል የሆነ እስልምና ሕግን ሸሪዓን ከመጠበቅ ጋር ስራ ልሰራበት የምችል ለሙስሊሞች ጠቃሚ የሆነው የቱ የትምህርት ዘርፍ ነው ብሎ ቆም ብሎ ሊያስብ ልምዱ ያላቸው ሰዎችን ሊያማክር ይገባዋል። አንዳንዶቹ ዝንባሌያቸው ብቻ ስለሆነ አንድን አይነት ትምህርት ይመርጣሉ፣ ከሸሪዓ አንጻር የማይቻል ይሆናል። ሌላ ጊዜ ደግሞ ሰው ሲል ስለሰሙ ብቻ ይመርጡታል። ሲገቡበት ውስጣቸው ላይ ምንም አይነት ዝንባሌና ፍላጎት ስለሌላቸው ረዥም ጊዜ ከሱ ጋር እየታገሉ መጨረሻ ላይ ተጣልተው ይለያያል። ዋናውና ትልቁ ከዲን አንጻር ሐላል መሆኑ መረጋገጥ አለበት። በሸሪዓ የተከለከሉ የተለያዩ አይነት የትምህርት ዘርፎችን አጥንተው በዛው ላይ ተቀጥረው የሚሰሩ ሰዎች አሉ። ሪባ መብላት ሐራም ነው። በሪባ የሚተዳደር ባንክ ቤት ተቀጥሮ መስራትም ሐራምና የተከለከለ ነው። እነዚህና መሰል የሆኑ በዲኑ የተከለከሉ የትምህርት አይነቶች ላይ ጊዜ ማቃጠል አስፈላጊ አይደለም። اللهم إلا አውቀውት እስላም በሚፈቅደው መልኩ ተግባራዊ ለማድረግና በዚህ በኩልም የሚመጡ ፊትናዎችን ለመከላከል ሙስሊሞችን ለማስጠንቀቅ ከሆነ ችግር የለውም እንላለን። ለምሳሌ ከእስልምና ውጭ ያሉ ህጎችን ማጥናት እንዴት ይታያል የሚል ጥያቄ ብዙ ጊዜ ይነሳል። ህጉን አውቀውት ይሄ ስህተት ነው፣ የእስልምና ትክክለኛው ለሰዎች የሚበጀው ይህ ነው ብሎ ለማነጻጸር ከሆነና ሰዎችን ለማሳወቅ ከሆነ ችግር የለውም እንላለን። በተረፈ ይህን ህግ አውቀውት ሰዎችን ወደዚህ ህግ ለመጣራትና ይሄንኑ ህግ ለማስተማር ከሆነ ከሙስሊም የሚጠበቅ ተግባር አይደለም። أفحكم الجاهلية يبغون ብሏል አላህ ተባረከ ወተዓላ። ኢዛ ምንማረው ምን አይነት ትምህርት ነው፣ ለሙስሊም ይበጃል ወይ፣ ለዲን ለዱንያ የሚጠቅም ነው ወይ ልንል ይገባናል። ወሀከዛ በተቻለ ያክል ወደ ዩኒቨርሲቲ ሲገቡ በተወሰነ መልኩም ቢሆን እስላማዊ እንቅስቃሴ ያለበት አካባቢ ላይ፣ መስጂድ መድረሳ ያለበት፣ እስላማዊ ትምህርት ያለበት አካባቢ፣ ዳዕዋ ዕልም ያለበት አካባቢን ሊመርጡ ይገባል ተማሪዎች አማራጭ ካላቸውና እድሉን ካገኙ ማለት ነው። አካባቢው ትልቅ የሆነ የራሱ ተጽዕኖ አለው። ከቤተሰቦቻቸው ጋር ሲኖሩ ጥሩና ጠንካራ የነበሩ ወደ ካምፓስ ሲሄዱ ተበላሽተው የሚመለሱ ብዙ ተማሪዎች አሉ። ለእንዲህ አይነት ችግሮች መንስኤ ከሚባሉ ነገሮች መሃል አንዱ የነበሩበት አካባቢ ላይ ለትምህርት የሄዱበት አካባቢ ላይ እስላማዊ አኽላቅ አለመኖሩ ነው። መስጂድ አለመኖሩ ነው። ጀማዓ ጁሙዓ በአግባቡ አለማግኘታቸው ነው። ሌላ ከተቻለ መጀመሪያውኑ ጥሩ ቦታና ለዲን የሚያግዝ አካባቢ ሊመርጡ ይገባል። ለዚሁ ሌላ ለተማሪዎች አደራ ከሚባሉ ነገሮች መሃል አንዱ ጓደኛ መምረጥ ነው።
ጥሩ ጓደኛ ወደ ጥሩ ቦታ ይዞ ይሄዳል። ወደ ጥሩ ቦታ እንኳ ይዞ ባይሄድ መጥፎ ቦታ ከመሄድ ይከለክላል። ከጥሩ ሰው ከጥሩ ጓደኛ የሚውል ሰው ምሳሌው እንደ ሽቶ ነጋዴ ነው ተብሏል። ከሽቶ ነጋዴ ጋር እንደሚውል ሰው ነው ተብሏል። ከሽቶ ነጋዴ ጋር የሚውል ሰው እማ ሽቶ ይቀባል፣ እማ ሽቶ ሀዲያ ስጦታ ተሰጥቶት ይዞ ይመለሳል። ከመጥፎ ሰው የሚውል ሰው ምሳሌው ደግሞ ከብረት ቀጥቃጭ ጋር እንደሚውል ሰው ነው ተብሏል። እማ ከሱ ጋር ውሎ ብረቱን ለማጋል ያነደደው እሳት እማ ልብሱን ያቃጥለዋል ከሱ ጋር የሚውለውን ሰው፣ ወእማ ጭስጭስ እየሸተተ ይመለሳል። ብዙ ጊዜ ልጆች ትምህርት ቤት ሄደው ከቤተሰቦቻቸው ርቀው ቆይተው ሲመለሱ አኽላቃቸው ወደ መጥፎ ከሚቀየርበት ሰበብ አንዱ ትምህርት ቤት ላይ የሚገጥሟቸውና የሚያገኟቸው መጥፎ ጓደኞች ናቸው። ከዚህ ሙስሊም ተማሪ ጥሩ ጓደኛ ሊመርጥ ይገባል። ጥሩ ጓደኛን ካላገኘ ብቸኛ ሊሆን ይገባል። ከመጥፎ ጓደኛ ብቸኝነት 10 እጅ ይሻላል። ሸይጣን ወደ ሸር ለመጣራት አዘጋጅቶ የላካቸው የሰው ሸይጣኖች አሉ። በዲኑም በዱንያውም ሰዎች ስኬት ላይ እንዲደርሱ ማይፈልጉ እንቅፋት የሚሆኑ ከግራ ከቀኝ ከፊት ከኋላ የመጡ የሚያጠሙና የሚያሳስቱ ሰዎች አሉ። ከእንዲህ አይነት ሰዎች መራቅ ያስፈልጋል። ከመጥፎ ጓደኛ ጋር መዋል የጀመረ ሰው በዲኑም በዱንያውም የተለያዩ ችግሮች ይገጥሙታል። ለሱሶች ይዳረጋል። የያዘው ዓላማ ላይ በርትቶ እንዳይቀጥል ያደርጋል። ብዙ የማያውቃቸው ሸሮችን እንዲያውቅ ያደርገዋል። በመሆኑም ሙስሊም ተማሪ ጓደኛው ማን እንደሆነ፣ አብሮት የሚያጠናው ከማን ጋር እንደሆነ፣ ትርፍ ሰዓቱን የሚያሳልፈው ከምን አይነት ሰው ጋር እንደሆነ ጠንቅቆ ሊያውቅ ይገባል። ለረጅም ዓመታት ለፍተው የያዟትን ጭላንጭል ኢማን ለደቂቃዎችና ለሰዓቶች አላህን ከማይፈራ ሰው በማሳለፋቸው ምክንያት ቀልባቸው የሚደርቅበት ሁኔታ ይከሰታል። ከቤተሰብ በመራቃቸውና እንደዚሁ ከዙሪያቸው በሚያዩዋቸው መጥፎ ሰዎች ብዛት የመጣ ውስጣቸው እያወቀ ወደ ገደል የሚሄዱ ሰዎች አሉ። ቀስ ያሉ ሰላታቸውን ይተዋሉ። እስላም የሚከለክላቸው ነገሮችን በግልጽ መዳፈር ይጀምራሉ። በዲኑ የማይታወቅ እንስሳዊነት የሆነ ምዕራባውያን ያመጡት የተቃራኒ ጾታ ጓደኛ የሚል ገደል ውስጥ ይገባሉ። ይሄ ካምፓስ አካባቢ ካሉ ወባዎችና ቫይረሶች መሃል አንዱ ነው። ካፍሮች ሲያደርጉ ስላዩ ብቻ ተከትለው የሚያደርጉ ሰዎች አሉ። ይሄ እያዩ ገደል መግባት ነው። እንደ ሙስልምነታችን ሐላል ሐራም የሚባል ነገር አለ። ዚና ሐራም እንደሆነ ማንኛውም ሃይማኖት ያለው ሰው ያውቃል። አቅል ያለውም ሰው ህሊናው አይፈቅድለትም። አቅሉን ወደ ኋላ አድርጎት ስሜቱን ተከትሎ እስካላደረገው ድረስ ሸሪዓችን ዝሙት አትስሩ ሳይሆን ያለው ዝሙት አትቅረቡ ነው ያለው። ዝሙት እሱ ዘንድ ቀልድ የሆነ ጓደኛ ካለው የማይቀር ነው። በየጊዜው ስለ ዝሙት እየሰማ እማ ለዝሙት የነበረው ጥላቻና መጠየፍ እየቀነሰ ይሄዳል፣ ወእማ ይህን ነገር እንደ ቀላል በመቁጠር ጓደኛውን ተከትሎ ሐራም ላይ መውደቅ ይጀምራል። ትምህርት ዓለም ላይ ያለን ሰው ስለ ተቃራኒ ጾታ የሚያወራን ሰው ሊርቅ ይገባዋል ሙስሊም ተማሪ። ምክንያቱም በየቀኑ ይህን ነገር ከሰሙት ሰምቼዋለሁ ካሁን በኋላ ማየት ነው ያለብኝ ብሎ በራሱ ጊዜ እንዲወስን ይገፋፋዋል። ዝሙት ብድር ነው። ከሰዎች የተበደረ ሰው ከራሱ ቤት ይመልሳል ተብሏል። ለራስህ ማትወደውን ነገር ለሌሎች ልትመኘው ሌሎች ላይ ልትፈጽመው አይገባም። ከኒካህ በፊት ውዴታ ፍቅር የሚባል ነገር የለም በሁለት ተቃራኒ ጾታዎች መሃል። በአንደኛ ደረጃ አይንህን ሰበር ልታደርግ ይገባል። ሴቶችም አላህን ሊፈሩ ይገባል። ምንም እንኳ ከሰዎች ብንሸሸግ አላህ ያያል ተባረከ ወተዓላ። እንደ ሙስልምነታችን ያለብንን ከባድ ኃላፊነትም ልናቅ ይገባናል። ሙስሊምም ዝሙት ከሰራ ካፊሩም ዝሙት ከሰራ ልዩነቱ የቱ ጋር? ሰዎች እንዴት ብለው ወደ እስላም ይገባሉ? ከሙስሊም ማይጠበቁ ነውር የሆኑ ሐራም የሆኑ ነገሮችን በገሃድም በምስጢር ሊርቅ ይገባዋል ሙስሊም ተማሪ። በተግባሩ በስነ ምግባሩ ሰዎችን ወደ እስላም ሊጣራ የእስላምን ጥሩ ገጽታዎችን ሊያንጸባርቅ ይገባዋል። አኺራ የማያሳስባቸው ጥሩ ዲን የሌላቸው ሰዎች ሲያደርጉ ያዩትን ሁሉ ተከትሎ ሊያደርግ አይገባ። ገደል ገቡ ብሎ ገደል ሊገባ አይገባ። ከዓቅል ማይሄድ ከፊጥራ ማይሄድን ነገር አደረጉ ብሎ ሊያደርግ አይገባ። ምዕራባውያን እንደፈለጉ የሚፈነጥዙት አኺራን ስለረሱ ነው። በአላህ ተባረከ ወተዓላ ከመክፈርና በአላህ ከማሻረክ የበለጠ ወንጀል የለም።
ስለዚህ ይበላሉ፣ ይጠጣሉ፣ ዱንያ ላይ ይጠቃቀማሉ። መመለሻቸው የጀሃነም እሳት ናት። ሙስሊም እንደሆነ በአላህ ያምናል፣ በአኺራ ያምናል፣ ሞቶ መቀስቀስ በሂሳብ ያምናል። እያንዳንዱ ሰው በሰራው እንደሚጠየቅና ጌታው እንደሚተሳሰበው ጠንቅቆ ያምናል። መቼ እንደሚሞትም በትክክል ስለማያውቅ ሁሌም አላህን ይፈራል። ስለዚህ ጥሩ ጓደኛ መምረጥ፣ ከመጥፎ ጓደኛ መራቅ፣ መጠንቀቅ፣ ሸሪዓው ባዘዘው መሰረት ከተቃራኒ ጾታ ጋር ከመነካካት ከመተያየት ሊርቁ ሊታቀቡ ይገባል። ውስጤ ንጹህ ነው ያሉ ነው አንዳንዶቹ እየሳቁ እየቀለዱ ገደል የሚገቡት፣ መንቀል የማይችሉት በሽታ ልባቸው ውስጥ የሚሰካባቸው። ሲጀመር ወንድ ከባዕድ ሴት ጋር ሊቀራረብ አይገባው። ሊስቅ ሊቀልድ ሊያናግራት አይገባው። ባዕድ ወንድ ባዕድን ሴት ለሓጃ ነው የሚያናግረው። ለሓጃ ሲያናግራትን ፍትና የሚመጣ ከሆነ ይከለከላል። ካምፓስ አካባቢ ላይ high school ላይ ከ9ኛ ከ10ኛ ጀምሮ እስከ መጨረሻ ያሉ የትምህርት ዕድሜዎች ለተቃራኒ ጾታ ፊትና የሚዳርጉ ናቸውና በአላህ ፍርሃቻ አጥር ልንከላከላቸው ይገባል። አላህን ከልቡ የፈራ ሰው ይህ የአላህ ፍርሃቻ ልቡ ውስጥ ያለን ስሜት በሙሉ ያጠፋዋል ተብሏል። ከደጋግ ቀደምቶች አንዱ እንደተናገሩት ትክክለኛው የአላህ ፍርሃቻ ልቡ ውስጥ ያለ ሰው ካጠገቡ ያለችው አጠገቡ ያለፈችው ሴት ትሆን ወንድ ይሆን ዞር ብሎ አያይም። ያየም ያወቀም እንደሆነ ውስጡ ላይ ሊፈጠር የሚችለውን ነገር መቆጣጠር ይችላል። የአላህ ፍርሃቻ ግን ልብ ላይ ከሌለ ትልቁ የሰው ልጅ ዓላማው ጭንቁ የሚሆነው ስሜቱን መከተል፣ ስሜቱን መከተልና ለጊዜው መደሰት ብቻ ነው የሚሆን። ወሀከዛ ሙስሊሞችም እርስ በርሳቸው በተለያዩ በእስላማዊ እንቅስቃሴዎች በዳዕዋ ስራዎች ሰበብ ከመቀላቀልና ከመነካካት ጥንቃቄ ሊያደርጉ ይገባቸው። ከዲኑ ሩቅ የሆኑ ሰዎች ልቅ የሆነ ግንኙነት ያደረጉ ከሴት ጋር እየቀለዱ እየተነካኩ ሐራም ላይ እንደሚወድቁት አንዳንዴ ሙስሊሞች ሒጃብ ከማድረጋቸው ጋር ሙስሊሞች በሸሪዓ ከማመናቸው ወደ ዲን የቀረቡ ከመሆናቸው ሴቷም ሒጃብ ከማድረጓ ጋር ሁሉ አንዳንዴ በሁለቱ ጾታዎች መሃል ያለው ቀረቤታ ከሸሪዓው የወጣ በመሆኑ ሐራም ላይ የሚወድቁበት ፊትና የሚከሰትበት ሁኔታ አለ። ለሹራ እየተባለ በየጊዜው ሙስሊም ተማሪዎች እየተገናኙ ወንድና ሴት ፊት ለፊት የሚቀመጡበት፣ እየቀለዱ እየሳቁ የሚወያዩበት፣ ረዥም ጉዞ አብረው የሚሄዱበት ሁኔታዎች አሉ። አዲስ ተማሪ መቀበል፣ ነባር ተማሪ መሸኘት መሰል የሆኑ የተለያዩ ፕሮግራሞችን እያዘጋጁም ወንድና ሴት አብረው ተቀላቅለው ፕሮግራም የሚያስኬዱበት አሊያ ደግሞ አስተናጋጅ የሚባሉት ፊት ለፊት የተያዩ ዕቃ ሲቀባበሉ እየቀለዱና እየተሳሳቁ ምናልባትም እጅ ለእጅ የተነካኩ የሚውሉበትና የሚያመሹበት ሁኔታዎች አሉ። ይሄ ትልቅ የሆነ ስህተት ነው። በየትኛውም መልኩ ሴት ልጅ ከአጅነቢ ወንድ ፊት ለፊት ልትቆም ልትታይ አይገባም። فإذا سألتموهن متاعا فاسألوهن من وراء حجاب ብሏል አላህ ተባረከ ወተዓላ። ሴቶችን ዕቃ ስትጠይቋቸው ከሒጃብ በስተጀርባ ጠይቋቸው ብሏል። ወከዛሊክ ለሴቶች አደብ ከሚያስተምሩ አንቀጾች መሃል አንዱ ላይ ولا تخضعن بالقول فيطمع الذي في قلبه مرض ብሏል። ሴቶች ሆይ ድምፃችሁን አታቅለሰልሱ፣ ልቡ ላይ በሽታ ያለበት ይከጅላል ይላል አላህ ተባረከ ወተዓላ። ይህ የተባለው ለነቢይ ሚስቶች ነው። በአንደኛ ደረጃ ለነቢይ ሚስቶች ይህ ከተባለ ከዛ በኋላ ላሉ ሴቶች ምን ሊባል ነው? ሒጃብ አድርጌያለሁኝ የመጣነውም ለዳዕዋ ነው ለኸይር ስራ ነው ሊባል አይገባም። ሸይጣን ማንንም ከመፈተን ወደ ኋላ አይልም። ነቢዩላህ አደምን ጀነት ላይ ፈትኖ ነው ያወጣቸው። እንደውም ወደ ዲን ለመቅረብ ሙከራ በተደረገ ቁጥር የሸይጣን ፈተና የበለጠ ነው የሚሆን፣ የበረታ ነው የሚሄደው። ሌሎችን ከዲን የራቁትን በቁጥጥሩ ስር ስላደረገ ብዙም አይጨነቅላቸው፣ ለነሱ ብዙም አይለፋም አይጥርም። እነማ ከሱ የራቁ ወደ ዲን ይበልጥ የቀረቡ ሰዎችን ነው ለማሳሳት ጥረት የሚያደርገው። በዛው ልክ እኛ ጥንቃቄ ልናደርግ ይገባል። ሌላ በሹራ ስም፣ በዳዕዋ ስም፣ በተለያዩ በእስላማዊ እንቅስቃሴዎች ስም እክትላጥ ሊከሰት አይገባም። ውስጤ ንጹህ ነው በሚል ወንድና ሴት ሊቀልዱ ሊስቁ አይገባም። አንድ አዳራሽ ላይ ተሰብስበው የተያዩ የሴቷ ሽቶ ሴቶች የተጠቀሙ ሽቶ ወደ ወንዱ እየደረሰ ወንዱ መድረክ ላይ ሲወጣ ከሴቶች ፊት ለፊት ሆኖ እያያቸው እያዩት ትምህርት ሊሰጥ አይገባም፣ ሹራ ሊደረግ አይገባም። ወሀከዛ ራቅ ያለ ቦታ ወንድና ሴት አብረው ጎን ለጎን ሆነው እየተጫወቱ ሄደው የሚመጡበት አንዳንድ የመስጂዳቸው ሩቅ ሆኖ ሌላ ጊዜ መስጂድ በሌለበት አጋጣሚ ቤት ተከራይተው እንዲህ አይነት እንቅስቃሴዎች የሚደረጉበት ሁኔታ አለ። አምሽተው እየተመለሱ ትራንስፖርት ጠፍቶ ሴቶች መንገድ ላይ ለፊትና የሚዳረጉበት ሁኔታ አለ። ሲጀመር መግቢያ ላይ እንደጠቀስነው ለተራ ዓላማ የተማረች ሴት ልጅ እንዲህ አይነትና መሰል ችግሮች ላይ ልትገባ አይገባትም። ሁኔታው የተከሰተም እንደሆነ ፊትናውን ለማቅለል ጥረት ልታደርግ ይገባታል። አስሉ ሴቶች ቤት ነው መርጋት፣ ቤት ነው መቀመጥ ያለባቸው። እንዲወጡ የሚያደርግ ሓጃ ደሩራ ከተከሰተም ለዛው ደሩራ እንጂ ልትወጣ አይገባም። በተለይ በተለይ አሚራና አሚር የሚሉት ነገር አለ። የወንዶች አሚር፣ የሴቶች አሚራ እያሉ አሚርና አሚራዋ የተገናኙ ሹራ የሚያደርጉበት፣ የሚመካከሩበት፣ በተደጋጋሚ ስልክ የሚደዋወሉበት፣ የሚጻጻፉበት ሁኔታ አለ። ይሄ ብዙ ጊዜ ኻቲማን ያበላሻል። በተጨባጭ አንጀት የሚያቆስሉ የደም እንባ የሚያስለቅሱ ፊትናዎችም ተከስተዋል። በእንዲህ አይነት ሰዎች ለሹራ ተብለው ገለል ብለው የሚሄዱበት፣ የጀማችንን ሁኔታ እንወያይ በሚል ተለይተው የሚቀመጡበት፣ ገለል ያለ ቦታ አብረው የሚያሳልፉበት፣ በዚህ የመጣም ሸይጣን መሃል ላይ ገብቶ ሐራም ላይ የሚወድቁበት ሁኔታ ፊዕለን በተጨባጭ አለ፣ በተደጋጋሚ ተከስቷል። ይህን ያደረገ ሰው ሁሉ ሊጠረጠር ይገባዋል ማለት አይደለም። ላኪን እነሱ ሁለቱ አላህን ሊፈሩ ይገባቸዋል። የወንድና ሴት ቀረቤታ እስከምን መሆን እንዳለበት ሸሪዓ አስቀምጧል። የስጋ እህቱ እስካልሆነች፣ የኒካህ ሚስቱ እስካልሆነች ድረስ አጅነቢ ወንድ ከአንዲት ሴት ምንም ኢማኗ ጠንካራ ቢሆን፣ የእሱ ምንም እንኳ ኢማኑ ጠንካራ ቢሆን መሃል ላይ ገደብ አለ። ከዛ ገደብ ሊያልፉ አይገባቸው። እንደ ስጋ ዘመድ እንደ ቤተሰብ የሳቁ የቀለዱ የተቅለሰለሱ ሊያወሩ አይገባም። ሸይጣን ይፈትናቸዋል። የእነሱ መፈተን ደግሞ ሌሎች ጥሩ አርአያ እንዲያጡ በማንም እንዳይተማመኑ ያደርጋቸዋል። አርአያ የነበሩት ቁርአን ይቀራ ሂጃብ ይለበስ ሲሉ የነበሩት ሐራም ላይ ከወደቁ ከታች ያሉት ምንድን ነው የሚያደርጉት? ከታች ያሉት ምንድን ነው የሚያስቡት? ወዴት ነው የሚሄዱት? ሲጀመርም አሚር አሚራ የሚለው ቃሉ ራሱ እንደ ሸሪዓ እንዲህ አይነቱ ስብስብ ላይ ልንጠቀመው አይገባም። አሚር እማ ባለስልጣን ሆኖ ስልጣን ኖሮት የሀገሩ መሪ የሾመው ወይም የሀገሩ መሪ ራሱ ሲሆን፣ አሊያ ደግሞ ሙሳፍር መንገደኛ ስንሆን አሚር የሚመረጠው። የሆነ ሰዎች በየሀገሩ በየቦታው የተሰበሰቡ ለሚሰሩት ስራ እገሌ አሚር ነው ያሉ ይምረጡ የሚለው ደጋግ ቀደምቶች ዘንድ የሚታወቅ ነገር አይደለም። ሆኖም ስሙ ምንም ይባል ምን የሴቶች ተጠሪ አሰባሳቢ፣ የወንዱ ተጠሪ አሰባሳቢ በመሃላቸው ያለው ቀረቤታ ጥንቃቄ ያስፈልገዋል። ሲጀምርም ሊኖርም አይገባም። ሴቶች የራሳቸውን ጉዳይ በራሳቸው መንገድ ያስክዱ፣ ወንዶችም በራሳቸው መንገድ ያስክዱ። ሁሉንም ሊያሰባስብ የሚችል ضروري የሆነ ጉዳይ ሲኖር አሊያ ደግሞ ትምህርት ሲኖር በመልእክትም ይሁን በሆነ መልኩ እንዲያት ነገር አለ፣ በዚህ ሰዓት ሴቶች እንዲገኙ አድርጊ አድርግ ይባባል። በዚህ መልኩ ሊሄድ ይገባዋል። ወሀከዛ ሁሉም አላህን ሊፈራ አላህን ፍሩ ከሚሉ ሰዎች ጋር ሊውል ይገባዋል። ጥሩ ጓደኛ በመጥፎ ጓደኛ ፋንታ ጥሩ ጓደኛ ሊይዙ፣ ቁርአን እንቅራ፣ ዝክር እንበል፣ ሶላት በጀማዓ እንስገድ፣ ዕልም እንማር፣ ዲን ላይ ቀጥ እንበል የሚል ጓደኛን ሊይዙ ይገባል። ዓላማዬ ለአዱንያ ትምህርት ነው የወጣሁት በሚል የዲኑን ትምህርት ሙሉ በሙሉ ቸላ ሊሉት አይገባም። በተቻለ ያክል እዛ ውስጥ ከተማሪዎች ውስጥ ሻል የሚል ሰው ካለ የተማረውን ሌላ ነገር ውስጥ ሳይገባ ቀጥታ ማስረዳት የሚችል ሰው ካለ እንዲማሩ ማድረግ ነው። ከውጭ መጥቶ ሰው እንዲያስተምራቸው ማድረግ የሚቻሉበት ሁኔታ ካለ፣ ወጣ ብለው መማር የሚችሉበት ሁኔታ ካለ መማር ነው። የሸሪዓ እውቀት ለሁሉም አስፈላጊ ነው። በተለይ በተለይ የተለያዩ ፊትናዎች የተዳረጉ ሰዎች ይበልጥ እውቀት ሊማሩ ይበልጥ የሸሪዓን እውቀት ሊቀስሙ ይገባቸዋል። ዕልም ሊኖራቸው ይገባል። ጠቃሚ እውቀትን በተማረን ቁጥርም አኽላቃችን ይስተካከላል፣ ኢማናችን ተቅዋችን ይጨምራል። ከዕልም በራቅን ቁጥር ውስጣችን ላይ የነበረው የኢማን ፍላጎት እየቀነሰ እየደከመ ይመጣልና አዱንያን ትምህርት ዓለማዊ ትምህርት የሚማር ሰው ለሸሪዓ እውቀት በቂ ትኩረት ሲሰጥ ሊያጠና ያልገባውን ሊጠይቅ ይገባል። እዚህም ጋር ትልቅ ስህተት ይፈጸማል። ቦታው ላይ ካለው የዲን እውቀት እጥረት አንጻር ምንም እውቀት የሌላቸው ሰዎች፣ በቂ እውቀት የሌላቸው ሰዎች ቦታው ላይ ያሉ ሰዎች እንዲያስተምሩ ስላነሳሷቸው ብቻ ከማይችሉት ነገር ውስጥ ይገባሉ። የአቅማቸውን የቻሉትን ያስተምሩ፣ የማይችሉትና ያልደረሱበትን ከመናገር ሊታቀቡ ይገባቸዋል። ወከዛሊክ ለማስተማር ያሉ በየካምፓሱ የሚንቀሳቀሱ ሰዎችም በትምህርታቸው አላህን ሊፈሩ ከቁርአን ሐዲስ የወጣን ነገር ከማስተማር ሊጠነቀቁ በደጋግ ቀደምቶች በሰሐቦች በታቢዕዮች በረሱል ሰለላሁ ዐለይሂ ወሰለም ዘመን ማይታወቅን ነገር ይዞ ከመጓዝና ሰውን ወደዛ ከመጣራት ሊርቁ ይገባቸዋል። ቁርአንና ሐዲስ በቂ ናቸው። የሰሐቦች የታቢዕዮች ንግግር በቂ ነው። ኸይር ነገር ሁሉ ያለው ቀደምቶችን በመከተል፣ ሸር ሁሉ ያለው ከጊዜ በኋላ የመጣን መንገድ በመከተልና ሰዎችን ወደዛ በመጣራት ነው። ወሀከዛ ጊዜያችንን ለዲን ለዱንያ በሚጠቅም ነገር ከጥሩ የዲንም ይሁን የዱንያ እውቀት ካላቸው ጓደኞች በመቅረብ፣ የተማሩትን በማጥናት፣ ያልገባን በመጠየቅ እያንዳንዱን ጊዜ በቁም ነገር ልናሳልፍ ይገባል። ለስሙ ብቻ ዩኒቨርሲቲ ቆይተው የሚመለሱ ሰዎች አሉ። በገቡበት ሁኔታ ላይ የሚወጡ ማለት ነው። የዲንም ይሁን የዱንያ ለውጥ ያልታየባቸው የተማሩ ሁሉም አይመስሉ ሰዎች አሉ። ዩኒቨርሲቲ ገብተው የተማሩ ሁሉም አይመስሉ፣ አቀል ሸይ ያጠኑትን ዘርፍ ሁሉ ጠንቅቆ የማያውቁ ማለት ነው። አንድ የአላህ ባሪያ አንድን ነገር ከያዘው አሳምሮ ሲሰራው አላህ ይወዳል ተብሏል። 3፣ 5፣ 6 ዓመትን እስካቃጠሉ ድረስ የያዙት ነገር ለዲን ለዱንያ የሚበጅ እስከሆነ ድረስ ከልብ መያዝና ከልብ መስራት ነው። እንደዚሁ የበሉ እየጠጡ ለጊዜው ለማለፍ ብቻ ነገሮችን ገረፍ ገረፍ ያደረጉ ጊዜን በከንቱ ማቃጠል የሙስሊም ባህሪ አይደለም። የገባንበትን ነገር አሳምረን ልንሰራው ይገባል። ጊዜ እስከሰጡት ድረስ፣ ሌላ ነገር ላይ ማሳለፍ እስካልተቻለ ድረስ ራስን መቀየርና በመረጡት ዘርፍ ላይ ብቃትን ማዳበር። ከዛ በኋላ ወጥተው ስራ በሚሰሩበት ጊዜ ሙስሊምን የሚያኮራን ስራ ሊሰሩ፣ ብዙዎች ሙስሊሞች ምንም አያውቁም ሞኞች ናቸው የሚሉትን አስተሳሰብ ሊያስቀይር የሚችልን ስራ ለመስራት የሚያበቃን አካሄድ ሊሄዱ ጊዜም በአግባቡ ሊጠቀሙ ይገባል። ሌላው ለተማሪዎች አደራ የሚባል ነገር ቢኖር እስላማዊ አንድነትን ማጠናከር ነው። በአላህና በመልእክተኛው ያመነ በሙሉ ሙስሊም ወንድሜ ነው፣ ሙስሊም እህቴ ነው ልትል ይገባሃል፣ ልትል ይገባሽ። ኢነመል ሙእሚኑነ ኢኽወ ብሏል አላህ ተባረከ ወተዓላ። ሙእሚኖች እኮ ወንድማማቾች ናቸው ብሏል። የላኢላሃ ኢለላህ ገመድ አንድ አድርጎናል፣ አስተሳስሮናል። ምንሰግደው ወደ አንድ ቂብላ ነው፣ ምናምነው በአንድ ነብይ ነው፣ ምንቀራው አንድ ቁርአን ነው፣ ምንከተለው አንድ ነቢይ አንድ አይነት ሰሐቦችን። ይህ የላኢላሃ ኢለላህ የእስልምና ትስስር ከሁሉም አይነት ትስስሮችና ግንኙነቶች የተሻለ የጠበቀ ሊሆን ይገባዋል። ሙስሊሞች ነን ከማለት ጋር እምነታችን፣ ዲናችን፣ ቂብላችን አንድ ከመሆኑ ጋር በ color፣ በጎሳ፣ በቋንቋ መከፋፈል አስፈላጊ አይደለም። ከተለያዩ አካባቢዎች መጥተው ካምፓስ ላይ ትምህርት ቤት ላይ የሚገናኙ ሙስሊሞች እንደ አንድ እጅ ሊሆኑ ይገባቸዋል። ሌሎችን ሊያስቀኑ ይገባቸዋል። እስላም እንዲህ ነው፣ ሙስሊሞች እንዲህ ናቸው እንዲሉ፣ ስለ እስላም እንዲያጠኑ፣ እንዲጠይቁ፣ እንዲሰልሙ የሚያስችል የሚያደርግን አኽላቅ ልናንጸባርቅ ይገባናል። እስልምና አንድ እንድንሆን ከማዘዙ ጋር አምስት ወቅት ሶላት ላይ አብረን እግር ለእግር ገጥመን የምንሰግድ ከመሆናችን ጋር በዘረኝነት ብቻ የመጣ አንዱ ሌላኛውን ሲያማ፣ ስጋውን ሲበላ፣ ሲያጣጥል ማየት በጣም ያሳዝናል። የሰው ልጆች በሙሉ ከአደም ነው የተፈጠሩት፣ አደም ከጭቃ ነው የተፈጠረው ተብሏል። አረብ ከዐጀም አይበልጥም፣ ነጭ ከጥቁር አይበልጥም ብሏል ነብዩ ሰለላሁ ዐለይሂ ወሰለም በአላህ ፈራቻ እንጂ። ወሀከዛ ሀገራችን ላይ ያሉ ሙስሊሞች በሙሉ አስላቸው መነሻቸው አንድ ነው፣ የአደም ዘር ናቸው። ከዛ በታች ያሉ ብሔሮች፣ ቋንቋዎች፣ ሀገሮች በሙሉ ለመተዋወቅ ብቻ ነው የሚያገለግሉት። ማንም ሌላኛው ላይ ሊኮራ አይገባውም። ዞሮ ዞሮ የዘር ግንዱ የሚመለሰው አደም ጋር ነው። አደም ደግሞ የተፈጠሩት ከአፈር ነው። በምንድን ነው አንተ ጓደኛ ላይ የምትኮራው? አንቺ እህትሽ ላይ የምትኮሪ? አንተ ወንድም ሙስሊም ወንድምህ ላይ የምትኮራው? ሙስሊም እህትሽ ላይ የምትኮሪ? ኩልኩም ሚን አደም ወአደም ሚን ቱራብ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁላችሁም ከአደም ነው የተፈጠራችሁት፣ ከነቢዩላህ አደም ከሰው ልጆች አባት፣ አደም ደግሞ የተፈጠሩት ከጭቃ ነው ብላ። ሙስሊም ለሙስሊም ሊተዛዘን፣ ሊከባበር፣ ሊዋደድ፣ መልካምን ሊያስብ፣ ሊረዳዳ ይገባል። አትናናቁ፣ ጀርባ አትሰጣጡ፣ አትቆራረጡ፣ አትኮራረፉ፣ ሸርን አታስቡ፣ ምቀኛ አትሆኑ የሚል ሸሪዓ ነው ያለ። ዲኑ የሚያዘን በዚህ ነው። ላኢላሃ ኢለላህ እስላም የእስልምናው ትስስር ሁሉንም ሊበልጥና ሊያሸንፍ ይገባዋል። ለዚህም የሚረዳው ሰላም አለይኩም መባባል፣ ቅን መሆን፣ ታላቆችን ማክበር፣ ለታናሾች ማዘን፣ ለሰዎች ያዘነ አላህ እንደሚያዝንለት ማወቅ፣ ለሰዎች ቅን በሆንና ሰዎችን በመልካም ነገር ባገዘን ቁጥር አላህ እንደሚያገዘን ማወቅ እንዲህ አይነቱን ችግር ይቀርፋል። በመልካም አኽላቆቻችን ሌሎችን ወደ እስላም ልንጠራ ይገባናል። መጥፎ ከሚባሉ አኽላቆች ልንርቅና ልንጠነቀቅ ይገባናል። ስለ እስላም ጥሩ ሁሉ አመለካከት የነበራቸው ሰዎች ትምህርት ቤትና ሌሎችም ሰው የሚያገናኙ ቦታዎች ላይ አንድ ሙስሊም ነኝ ከሚል ሰው ጋር በመገናኘታቸውና የዚህ ግለሰብ አኽላቅ ባለማማሩ የመጣ እስላምን የሚጠሉ ብዙ ሰዎች አሉ። በአንጻሩ ለእስላም መጥፎ አመለካከት የነበራቸው ከጥሩ ሙስሊም በመገናኘታቸው የመጣ ለእስላም ያላቸውን አመለካከት ያስተካከሉ ወደ እስላም የገቡ ሰዎች አሉ። የዘመኑ ሰዎች አብዛኞቹ ሐቅን እየለኩ ያለው በሰው ነው። ጥሩ ሙስሊም ካገኙ እስልምናን ጥሩ ነው ይላል። መጥፎ ሙስሊም ካገኙ እስልምናን መጥፎ ነው ይላል። እዛ እስላምን በተግባር ተርጉመን ልናሳይ ይገባናል። ሁላችንም ኃላፊነት አለብን ወደ አላህ የመጣራት። ጥሩን ነገር ማድረግ ከተሳነን መጥፎን ነገር አናድርግ። ወደ ኸይር መጣራት ካቃተን ወደ መጥፎ ነገር አንጣራ። ወሀከዛ ሙስሊም ተማሪ ራሱን ሌሎች ዓላማ የሌላቸው አኺራ ማያስጨንቃቸው ሰዎች ወደ ወረዱበት አዘቅት ሊያወርድ አይገባም። እነሱ ያደረጉትን ሁሉ ከማድረግ ሊጠነቀቅ ይገባዋል። ትምህርት ቤት የሚያያቸው ሰዎች የሚለብሱት አለባበስ ካማረው ወይም ካማራት ይሄን ሸሪዓ እንዴት ያየዋል ብለው ቆም ብለው ማያስቡ ሰዎች አሉ። አዩ እነሱን ተከትሎ ማድረግ ላ እስልምና በሁሉም ነገር የራሱ የሆነ ስርዓት አለ። በአለባበስ ደረጃ እስላም ያስቀመጠው ያለባበስ ስነ ስርዓት አለ። በዛ መልኩ ሊሆን ይገባል። ሙስሊም ሴት በሒጃቧ ልትኮራ ይገባል። ወንድ ልጅ እስላም ባዘዘው የልብስ አለባበሱ፣ በፀጉር አቆራረጡ፣ በጺም ማሳደጉ ሊኮራ ይገባዋል። ከዙሪያ ያሉት አብዛኞቹ ፀጉራቸውን አይልጩም፣ ወደ ላይ እያሳደጉ የቋጠሩ ነው ማያቸው፣ እኔም አደርጋለሁኝ። ከዙሪያ ያሉት ልብሳቸውን ይጎትታሉ፣ እኔም ጎትታለሁኝ ሌላ አይገባውም። ሙስሊም በሁሉም ነገር ከላይ ሆኖ ሌሎች ላይ ተጽዕኖ ሊያሳድር ይገባል እንጂ ሌሎች እሱ ላይ ተጽዕኖ ሊያሳድሩበት አይገባም። የበታችነት ስሜት የሚሰማው ሰው ነው ሌሎችን ተከትሎ የሚሄደው። ከአርሽ በላይ ያለው ኃያሉ ጌታን የያዘና በሱ ያመነ ሰው እንዴት የበታችነት ይሰማዋል? ቁርአንን ያመነና በቁርአን ያመነና ቁርአንን የሚከተል ሰው ምን ጎድሎት ነው ሌሎች የሚከተለው? እዛ ضعيف ልንሆን ደካማ ልንሆን አይገባም። ሌሎች እኛ ላይ ተጽዕኖ እንዲያሳድሩ ወደ ስህተት እንዲጎትቱን እጅ ልንሰጥ አይገባም። እስላማዊ አኽላቅን ልንላበስ፣ እስላም ያዘዘንን ነገር በምንችለው ያክል ልንተገብር፣ የከለከለንን ሙሉ በሙሉ ልንከለከል ይገባል። እንደዚሁ በማፈር ብቻ ወንጀል መሆኑን እያወቀን ከሰዎች ጋር ለመመሳሰል ከዘመኑ ጋር ለመሄድ በሚል አዱንያን ያለማን አኺራን ልናበላሻ ይገባል። ሐቂቃ ትክክለኛው ሰዓዳና ስኬት ያለው ደስታ ያለው አላህን በመታዘዝ ሸሪዓን በመከተል። ነቢያችን ሰለላሁ ዐለይሂ ወሰለም የትም ብትሆን አላህን ፍራ ብለዋል። ሁሌም አላህ ተባረከ ወተዓላ እንደሚያየን በየትኛውም ሰዓት ላይ ልንሞት ከጌታችን ልንገናኝ እንደምንችል በማወቅ ዓላማችን ላይ ልንጸና ይገባናል። ዓላማችን ሞት እስኪወስደን ድረስ አላህን መገዛት ነው። አላህ የላከልንን መልእክተኛውን መከተል። ወላ ተሙቱነ ኢላ ወአንቱም ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ብሎናል አላህ ተባረከ ወተዓላ። እናንተ ያመናችሁ እናንተ ሙስሊሞች ሆይ አላህን ፍሩ። አላህን ተባረከ ወተዓላ የሚገባውን ትክክለኛውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁን ተከልከሉ ብሎናል። ትክክለኛ ሙስሊሞች ሆናችሁ እንጂም አትሙቱ ብሎናል። የኻትማ ጉዳይ ሊያሳስበን ይገባል። በምን መልኩ ነው ጌታ የምገናኘው? ለአዱንያዬን ሁሉ የለፋሁኝ ነው፣ ለአኺራ ምን አደረኩኝ ልንል ይገባል። የተወሰነውን ሰዓት በትምህርት እንዳሳለፉ የተቀረውን ሰዓት ቁርአን በመቅራት ዝክር በማለት ጠቃሚ የሆኑ ትምህርቶችን በመከታተል ባለንበት ጊዜ በተለይ ትምህርት በቀላሉ ወደ ሰዎች የሚደርስበት ሁኔታ ነው ያለው። ፍላጎት ያለው ሰው በቀላሉ በ flash በ memory ቁርአንን፣ ሐዲስን፣ ተውሂድን፣ ፍቅህን ማግኘት ይችላል። አላህ ኸይርን የሻለት ሰው የዲንን ግንዛቤ ይሰጠዋል ተብሎ የዕልም ፍላጎት የሌለው ሰው አላህ ተባረከ ወተዓላ ለኸይር እንዳላጨው ምልክት ነውና ጌታውን አልቅሶ ሊለመን ይገባዋል። ለዚህ የሚያግዙ ነገሮችንም ሊያደርግ ይገባዋል። ሌላውን የመጨረሻው ትምህርት ቤት በሚማሩበት ጊዜ በየጊዜው የእረፍት ሰዓቶች ይኖራሉ። ለ2 ወር ለ3 ወር እረፍት በሚወጡበት ጊዜ ያለፉትን ወራት በሙሉ በትምህርት ተጠምደው ስለቆዩ የእረፍት ጊዜያቸውን በመዝናናትና በማረፍ እናሳልፋለን በሚል የተለያዩ ወንጀሎች ላይ የሚወድቁ፣ አልባሌ ቦታ ላይ ጊዜያቸውን የሚያሳልፉ፣ አኽላቃቸውን የሚያበላሹ በርካታ ተማሪዎች አሉ። በሐቂቃው ሙስሊም ትርፍ ጊዜ የሚባል ነገር የለው። እያንዳንዱ ደቂቃ እያንዳንዱ ሰከንድ የራሱ የሆነ ስራ አለው። አላህ ተባረከ ወተዓላ ፈኢዛ ፈረግተ ፈንሰብ ብሏል። አንድ መልካም ስራ ስጨርስ ወደ ሌላኛው ተሸጋገር ብሏል አላህ ተባረከ ወተዓላ። እረፍት የሚሆነው እግርን ጀነት ላይ ሲያሳርፉ ብቻ ነው፣ ሲራጥን ሲሻገሩ ብቻ ነው። ፈኢዛ ፈረግተ ፈንሰብ የሚለውን ፈርድ ሰላት ሲጨርስ ተነስተ ሱና ስገድ ተብሎ፣ ሰላት እንደጨረስክ ዝክር በል ተብሎ ተፈስሯል። ከኸይር ስራ ወደ ኸይር ስራ ተሸጋገር እየተባለ ነው። ከዒባዳ ወደ ዒባዳ ተሸጋገር እየተባለ ነው። ረዥም ወራት ስለ ዱንያ ሲማሩ ሲያጠኑ ቆይተው አብዛኛውን ጊዜ በትምህርት በዱንያዊ ነገር ያሳለፉ ሰዎች ደግሞ ክፍት ሰዓት ሲያገኙ ሙሉ በሙሉ በአኺራ ስራ ላይ ያሳልፉት ይገባል። ሐቂቃው እረፍት ያለውም ጊዜያችንን በኸይር ስራ ስናሳልፈው። በመሆኑም ትምህርት ቤት ላይ ያሉ ጥሩ ሁኔታ ላይ የነበሩትም እረፍት ላይ ሲሆኑ ጥሩነታቸው ላይ ሊቀጥሉ ይገባቸው። ዒልም ሲማሩ ሙሐደራ ሲያደምጡ የነበሩት ይበልጥ በተሻለ መልኩ ሊማሩ የተሻለ ትምህርት ኮርስ ሊወስዱ ይገባቸዋል። ክፍቱን ጊዜ ተጠቅመው የቤተሰብ ኃላፊነት ያለባቸው ቤተሰቦቻቸው የሚፈልጓቸውን ከቤተሰቦቻቸው ቅርብ ሊሆኑ ቤተሰቦቻቸውን ሊካድሙ ይገባቸዋል። ሆኖም የእረፍት ጊዜ አንድ ቀን አንድ ሰዓት እንኳ ያለ አግባብ ሊባክን አይገባው። ዘመድ ያለበት إلى غير ذلك እያሉ ሄደው መጥፎን ነገር ተምረው የሚመጡ አሉ። ትምህርት ቤት ቆይታቸው ላይ ያገኟትን የተወሰነ ከጥሩ ሰዎች በመዋል ምክንያት ያገኟትን የኢማን የዕልም ጭላንጭል በትነው አፍርሰው አጥተው የሚመጡ ሰዎች አሉ። ይህ ሊሆን አይገባም። ጥሩ ቦታ እንጂ ሊሄዱ አይገባም። ገና እረፍቱ ከመምጣቱ በፊት ፊት ለፊቴ ባለው የእረፍት 2 ወር፣ 3 ወር፣ 4 ወር ምን ላደርግ ይገባኛል ብለው እቅድ ሊኖራቸው ይገባል። በ4 ወር ቁርአን መሐፈዝ ይቻላል። አቅሙ የሌለው ሰው ግማሹን መሐፈዝ ይችላል። ጠዋት ማታ ቀን ሰዓት ከፋፍሎ አንድ ሁለት ክታብ መቅራት ይቻላል። ብዙ የኸይር ስራ አማራጮች አሉና የእረፍትን ጊዜ ተማሪ በአግባቡ ሊጠቀም ለዲንም ለዱንያም በሚበጅ ነገር ሊጠቀም ይገባዋል። ወላጆቻቸው ችግር ላይ ያሉ ተማሪዎች አሉ። አብዛኛውን ጊዜ ትምህርት ላይ ሆነው ወላጆቻቸውን የማያግዙ ሰዎች ሙሉ በሙሉ ወላጆቻቸውን ሊያግዙ ይገባቸዋል። ዘመዶችን መጠየቂያ ጊዜ ያልነበራቸው ሰዎች ዝምድናን ሊጠይቁ ይገባቸዋል። ዝምድናን ሊቀጥሉ ይገባቸዋል። ሌሎችም የኸይር ስራ አይነቶች አሉና አላህ የሚወደውን ኸይር ስራ በመስራት ማሳለፍ ተገቢ ነው። ሌላውና የመዝጊያ ላይ ማንሳት የምወደው እጅግ በጣም ብዙ ተማሪዎች ለፍተው ደክመው ተምረው ከተመረቁ በኋላ የተመረቁበትን ስራ መስራት ትተው ሌላ ስራ ላይ ሲሰማሩ ይታያል። የተሻለ ተገኝቶ ከሆነ ኸይር ነው፣ ችግር የለውም እንላለን። የዚህ ሰበቡ አንዳንዴ ድፍረት ማጣት ይሆናል። ሌላ ጊዜ ደግሞ ስንፍና ሊሆን ይችላል። የምሰራው ቢሮ ነው። ቢሮ ከሆነ በሰዓት መግባት በሰዓት መውጣት አለ። እንደዚህ ራሴን እስር ቤት ውስጥ ማስገባት አልፈልግም የሚሉበት ሁኔታ። መጀመሪያ አካባቢ ካነሳናቸው ነጥቦች አንዱ ዓላማን ማወቅ ነው ብለን ሙስሊም ዓላማ ሊኖረው ይገባል። ለ4 ለ5 ዓመት ከቤተሰብ ርቆ የተለያዩ ወጪዎችን አውጥቶ ተምሮ ሲያበቃ መጨረሻ ላይ መጥቶ ምንም ካልተማሩ ሰዎች ጋር እዚህ ግባ ማይባልን ደሞዝ እየተቀበለ ስራ የሚሰራ ሰው እናያል። ለምንድን ነው የተማርከው? የመማሩ ዋናውና ትልቁ ጥቅም የቱ ጋር ነው? ሌላ ረጅም ጊዜ አቃጥለው የተማሩ ሙስሊሞች ቦታቸው ላይ ሊሆኑ ይገባቸዋል። በሙያቸው ሙስሊሞችን ሊካድሙ ይገባቸዋል። ብዙ ክፍተቶች አሉ። እነዚያ ክፍተቶችን ሊዘጉ ይገባቸዋል። በዲኑ ማይፈቀድን ትምህርት ያጠኑ ሰዎችም በዚህ ዲኑ በማይፈቅደው ሙያቸው ተቀጥረው ሐራም ከመብላት ጥንቃቄ ሊያደርጉ ይገባቸዋል። በሐላል መልኩ ሙያቸውን ተጠቅመው ስራ መፍጠር ከቻሉ ጥሩ፣ ካልሆነ ለአላህ ብለው ሊተዉት አላህ የተሻለ ርዝቅ እንዲያመጣላቸው ሊለምኑት ይገባል። የትኛውም በሐራም የደለበ ሰውነት እሳት ትገባዋለች ተብሏል። እነዚህ ለጊዜው ዋና ዋና የምላቸው ምክሮች ናቸው። አላህ ተባረከ ወተዓላ በረካ ያደርግልን። ጠቃሚ እውቀትን ከመልካም ስራ ጋር ለሁላችንም ያድለን። ሙስሊሙን ወጣት አላህ ከሸሩ ከፊትናው ይጠብቀው። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።